اعتزل ذكر الأغاني والغزل.
እነሆ ሙስሊም ሲተኛ፣ ሲነሳ፣ ሲቆም፣ ሲቀመጥ ጌታውን ያስታውሳል። የሚያደርገውን ነገር ሁሉ ሸሪዓን እስላምን ተከትሎ ያደርጋል። ስንተኛ ዝክርና ዱዓዎችን አድርገን እንደምንተኛው ሁሉ ከእንቅልፍ ስንነቃም እንደዚሁ ዝክሮችና ሊጠበቁ የሚገባቸው አደቦች አሉ። እነዚህን አደቦች፣ ስነ ስርዓቶች፣ ዝክርና ዱዓዎችን ጠብቀን ከእንቅልፋችን ከነቃን ቀናችን የተሳካ ይሆናል። በአላህ ፈቃድ ቀኑን በደስታ ማሳለፍ እንችላለን። ስሜታችንን መቆጣጠር፣ ከሰዎች ጋር በሰላም ተግባብተን መዋል፣ ከሁሉም በላይ ደግሞ አላህ በሚወደው መንገድ ሰዓታችንን ጊዜያችንን ማሳለፍ እንችላለን።
من عقل واتق الله فتقوى الله.
አንዳችሁ ከእንቅልፉ ሲነቃ الحمد لله الذي عافاني في جسدي ورد علي روحي وأذن لي بذكره ይበል ብላ። ምስጋናና ውዳሴ ለአላህ ተባረከ ወተዓላ ተገባው። አላህ ማለት ያ عافاني في جسدي ሰውነቴን አካሌን ጤነኛ ያደረገልኝ የጠበቀልኝ፣ ورد علي روحي ሩሔንም ነፍሴንም የመለሰልኝ፣ وأذن لي بذكره ከእንቅልፌ ተነስቼ ሕይወቴ ቀጥሎ ሁሌ እሱን እንዳስታወስኩኝ ዝክር እንዳልኩኝ እንድኖር ያደረገና የፈቀደልኝ አላህ ምስጋና ውዳሴ ለሱ ይሁን ይበል ብለዋል።
عزل أين عاد أين
የተኛውም ሰው ወንድም ይሁን ሴት ሲተኛ ራሱ ላይ ሶስት ጊዜ የተቋጠረ የታሰረ ገመድ ይኖራል። በሚተኛበት ጊዜ ሲነሳ አላህን ካስታወሰ አንድ ቋጠሮ ይፈታል። ውዱእ ካደረገ ሌላ ቋጠሮ ይፈታል። ከሰገደ ሁሉም ቋጠሮች ይፈታሉ በላ። ስለዚህ ልክ ከእንቅልፋችን ስንነቃ አላህን ማመስገን፣ ውዱእ ማድረግ፣ የቻልነውን ያክል ሶላት መስገድን ልንዘነጋ አይገባም። ሶላቱ በፈርድ ብቻ መገደብ የለበትም። ከፈርድ ከፈጅር ሶላት ቀደም ብለን የአቅማችንን ያክል 30 ደቂቃም ይሁን አንድ ሰዓትም ይሁን 10 15 ደቂቃም ይሁን ብቻ የግዴታ የፈጅር ሶላት ወቅት ከመግባቱ በፊት ተነስተን የአቅማችንን ልንሰግድ ይገባናል። በተለያዩ ምክንያቶች ይህን እንኳን ማድረግ ያልቻለ ሰው የፈጅር ሶላት ወቅት በወቅቱ መሰገድ አለበት። ካልሆነ ሸይጣን ያዋርደዋል፣ ያሳፍረዋል፣ ወደ መልካም ነገር እንዳይሄድ አስሮ ይዘዋል። ተኛ ገና ነው ገና ነው ይለዋል። ነቢ በነገሩን መሰረት የሸይጣንን መሸንገያ መደለያ አልቀበልም ብሎ የሙቀትን የብርድ ልብስን ድሎት ንቆ ብድግ ብሎ አላህን አስታውሶ ውዱእ አድርጎ ወደ ሶላት የገባ እንደሆነ ሸይጣን ያፍራል፣ ይከስራል፣ ይሸነፋል። ይህን የሚያደርገው ወኔ ያለው ሰው፣ ዓላማውን የሚያውቅ ሰው።
ليس من يقطع طرقا بطلا إنما من يتقي الله.
السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على النبي الأمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين። أما بعد፣ ዛሬ በአላህ ፈቃድ የምናየው እንቅልፍ ስንነቃ የሚባሉ ዝክርና ዱዓዎችን እንደዚሁ ደግሞ ከእንቅልፍ ከመንቃት ጋር ተያያዥ የሆኑ አደቦችን ይሆናል። ዲን እስላም ሁሉንም ነገር ያስተማረን ዲን ነው። የእስላምን ህግጋት አደብና አስተምህሮቶቹን በሁሉም ነገር ከተከተለን በአዱንያም በአኼራ ደስተኞች እንሆናለን። ከእስላም አስተምህሮት በራቅን ቁጥር ደግሞ ደስታችን ይጠፋል ወይም ይቀንሳል። እነሆ ሙስሊም ሲተኛ፣ ሲነሳ፣ ሲቆም፣ ሲቀመጥ ጌታውን ያስታውሳል። የሚያደርገውን ነገር ሁሉ ሸሪዓን እስላምን ተከትሎ ያደርጋል። ስንተኛ ዝክርና ዱዓዎችን አድርገን እንደምንተኛው ሁሉ ከእንቅልፍ ስንነቃም እንደዚሁ ዝክሮችና ሊጠበቁ የሚገባቸው አደቦች አሉ። እነዚህን አደቦች፣ ስነ ስርዓቶች፣ ዝክርና ዱዓዎችን ጠብቀን ከእንቅልፋችን ከነቃን ቀናችን የተሳካ ይሆናል። በአላህ ፈቃድ ቀኑን በደስታ ማሳለፍ እንችላለን። ስሜታችንን መቆጣጠር፣ ከሰዎች ጋር በሰላም ተግባብተን መዋል፣ ከሁሉም በላይ ደግሞ አላህ በሚወደው መንገድ ሰዓታችንን ጊዜያችንን ማሳለፍ እንችላለን። በተቃራኒው ስንተኛም ይሁን ከእንቅልፍ ስንነቃ አላህን ከዘነጋን፣ እስላም ያስቀመጠውን አደብ ከጣሰን፣ የነቢን ሱና ካልተገበረን ውሏችን፣ አዳራችን፣ ከሰዎች ጋር ያለን ግንኙነት፣ ከአላህ ጋር ተባረከ ወተዓላ ያለን ግንኙነት እንዲበላሽ ሰበብ ይሆናል። አላህን ተባረከ ወተዓላ ስንረሳ፣ ህጉን ስንጥስ እሱም ከጥበቃው ውጪ ያደርገናል፣ ቸላ ይለናል። ከእንቅልፍ ሲነቁ እንዲባሉ ከተደነገጉ ዚክሮች አንዱ ኢማም ሙስሊምና ሌሎችም ከአቡ ሁረይራ በዘገቡት ሐዲስ የተነገረ ዱዓና ዝክር ነው። ይኸውም إذا استيقظ أحدكم فليقل الحمد لله الذي عافاني في جسدي ورد علي روحي وأذن لي بذكره ብለዋል። አንዳችሁ ከእንቅልፉ ሲነቃ الحمد لله الذي عافاني في جسدي ورد علي روحي وأذن لي بذكره ይበል ብለዋል። ምስጋናና ውዳሴ ለአላህ ተባረከ ወተዓላ ተገባው። አላህ ማለት ያ عافاني في جسدي ሰውነቴን አካሌን ጤነኛ ያደረገልኝ የጠበቀልኝ፣ ورد علي روحي ሩሔንም ነፍሴንም የመለሰልኝ፣ وأذن لي بذكره ከእንቅልፌ ተነስቼ ህይወቴ ቀጥሎ ሁሌ እሱን እንዳስታወስኩኝ ዚክር እንዳልኩኝ እንድኖር ያደረገና የፈቀደልኝ አላህ ምስጋና ውዳሴ ለሱ ይሁን ይበል ብለዋል። ከእንቅልፉ የሚነሳ ሰው እነሆ አላህን ማስታወስ፣ አላህን መታዘዝ፣ ወደ አላህ መቃረብ የህይወት ትልቁ ዓላማችን መቼም ሊረሳ ሊተው የማይገባው ማለት ነው።
ليس من يقطع طرقا بطلا، إنما من يتق الله البطل.
ስንተኛም በዝክር ልክ ስንነሳም በዝክርም አላህን በማመስገን አላህን በማስታወስም ጤንነት ዓፊያ ማግኘት ትልቅ የሆነ ጸጋ ነው። ጸጋዎቻችን እንዲጠበቁልን ደግሞ አላህን ማስታወስ አላህን ማመስገን ያስፈልጋልና በሰላም ተኝተን አድረን ስንነሳ ሙሉ አካላቶቻችን ከኛው ጋር ሆነው ስራቸውን የሚሰሩ ሆነው የሚንቀሳቀሱ ሆነው ማግኘት አልሐምዱሊላህ የሚያስብል። ረዥም ሰዓት በአንድ ጎን ሲተኙ የደም ዝውውር ሊዛባ አካላት ሊጎዱ ይችላል። ያ እንዳይሆን የሰውነት አካላትን ጤንነት የጠበቀልን አላህ عافاني في جسدي ሙሉ ሰውነታችንን ዓፊያ ያደረገልን ህይወታችን ያስቀጠለልን አላህ ሊመሰገን ይገባዋል። ለምንድን ነው የምናመሰግነው? አካላቶቻችን ተጠብቀው ህይወታችን ስለቀጠለ ብቻ አይደለም። በህይወት የመኖር ትርፉ አላህን መገዛት። وأذن لي بذكره ያሉትም ለዚህ ነው። በሰላም ተኝቼ ተነስቼ ዳግም አላህን ማስታውስበት እሱን የምታዘዝበትን ቀን እንዳገኝ ያደረገኝ አላህ ይመስገን እንላለን። ይሄም ዚክር ትልቅ ዒባዳ መሆኑን በግልጽ ያሳያል። አላህን እንዳስታውስ ዳግም ህይወት ያገኘው አካላቶቼ ምላሴ፣ አይኔ፣ ልቤ፣ እጄ፣ እግሬ ስራቸውን እንዲቀጥሉ በሰላም አድረው ተኝተው እንዲነሱ አድርጎ እያስታወስኩት እንድኖር የፈቀደልኝ ያገዘኝ ጌታ አላህ ይመስገን ያለን። በመኖራችን ውስጥ ከምንጠቀማቸው ትልልቅ ጥቅሞች አንዱ ያውም ዋናው አላህን ማስታወስ፣ አላህን መገዛት፣ አላህን መታዘዝ እንደሆነ የሚያሳይ። ስለዚህ ኖሮ በህይወት ኖሮ አላህን የማያስታውስ የለም ሞቷል ማለት ነው። ይሄም በግልጽ ሐዲስ ተነግሯል። ጌታውን የሚያስታውስና የማያስታውስ ሰው ምሳሌው በህይወት እንዳለና ህይወት እንደሌለው እንደ ሞተ ሰው ነው ተብሏል። ስለዚህ በህይወት ስንኖር ልንጓጓለት ልንተገበረው ከሚገባ ነገር አንዱ ያውም ዋናው ዚክር ነው ማለት። ዚክር ከዚህ በፊት እንደተነገረው የምላስ ብቻ አይደለም፣ የተግባርም ጭምር ነው። ሶላት መስገድ፣ ዘካ መስጠት፣ ጾም መጾም፣ ሴት ልጅ ሒጃቧን በአግባቡ ሸሪዓ ባዘዛት መሰረት መልበስ፣ ይሄ ሁሉ ዚክር ይባላል። አላህን በማስታወስ አላህን በመፍራት ስለምናደርገው ማለት ነው። አላህ ተባረከ ወተዓላ ሁሉም የሰው ልጅ ዚክር እንዲል፣ ሶላት እንዲሰግድ፣ ኸይር ስራ እንዲሰራ ፈቅዷል፣ ይፈልጋል። ነገር ግን የፈቀደው የሻውን ነገር እንድናደርግ አላህ ሲያግዘን ለዚህ ሲመርጠን ሲወፍቀን ትልቅ የሆነ ጸጋ እንደሆነ በማወቅ ደግመን ደጋግመን ልናመሰግነው ይገባል። ኸይር ስራ መስራት ያለውን ምንዳ ከማወቃቸው ጋር ማይሰሩ ሰዎች አሉ፣ ያልታደሉ አሉ። በሰላም ተኝተን አድረን ነቅተን አላህን ተባረከ ወተዓላ ለማስታወስ የሚፈቅደው የሚያግዘው አላህ ነው። ነገር ግን ተጠቃሚው የሰው ልጅ ነው። ተጠቃሚው የሰው ልጅ ከመሆኑ ጋር ያገዘው የወፈቀው አላህ ከመሆኑ ጋር መልሶ ደግሞ ምንዳ የሚሰጠው አላህ ነው። ከችሮታው ብዛት የመጣ መልካም ስራ እንድንሰራም ያመቻችልናል፣ ያግዘናልም። እሱ አግርቶልን እሱ ወፍቆን በሰራነው ኸይር ስራ ላይም ለራሳችን ብለን በሰራነው ስራ ላይም ጀዛና ምንዳ ይከፍላል። ነገር ግን ሸይጣን ይሄን አይወድም። ባገኘው አጋጣሚ ሰዎች ኸይር ስራ ሰርተው አጅር እንዳያገኙ እንቅፋት መሆን ነው የሚፈልገው። በተቃራኒ ወንጀል እየሰሩ አላህን ያመጹ እንዲቀጡ ነው የሚፈልገውና ነፍስያን ሸይጣንን ሁሌ መታገል ያስፈልጋል። በቋሚነት ዚክር የሚል ሰው ነፍሱን የሚታገል ሸይጣኑን የሚታገል ሰው ድል ለሱ ነው የሚሆን። የሸይጣን ተንኮሉ ደካማ እንደሆነ አላህ ነግሮናል። በአላህ ለሚያምን ሁሌ አላህን ለሚያስታውስ ሰው የሸይጣን ተንኮል የከፋ የሚሆነው አላህን ለረሳ ሰው፣ ስሜቱን ለሚታዘዝ ሰው። ወከዛሊክ በሌላ ሐዲስም ነብዩ ሰለላሁ ዐለይሂ ወሰለም ከእንቅልፋቸው ሲነቁ አልሐምዱሊላህ አለዚ አሕያና በዕደማ አማተና ወኢለይሂ ኑሹር ይሉ እንደነበረ ተነግሯል። አላህ ተባረከ ወተዓላ ምስጋና ይገባው፣ የተሟላ ምስጋና ውዳሴ የሱ ነው። ያ አለዚ አሕያና ባዕደማ አማተና፣ ካስተኛን በእንቅልፍ ካሞተን በኋላ ዳግም የቀሰቀሰን የሆነው ጌታ ምስጋናና ውዳሴ ለሱ ይሁን፣ የተመሰገነ ነው። ወኢለይሂ ኑሹር፣ ዛሬ ላይ ተኝተን ብንነሳም ተራ ሲደርስ መሞት ወደሱ መጓዝና ፊቱ መቆም የማይቀር ነው እንላለን። ሁሌ ስንተኛ ስንነሳ የምናደርጋቸው ዚክሮች ዱንያ ላይ የምንኖረው በጊዜያዊነት እንደሆነ የሚያሳዩ ናቸው። ሞት እንዳለ፣ ሂሳብ እንዳለ፣ አላህ ፊት መቆም እንዳለ የሚያስታውሱ ናቸውና ጠዋትና ማታ ስንተኛና ስንነሳ የምንላቸው ዚክሮች ከሚያስገኙልን ጥቅም አንዱ ለአኼራ እንድንዘጋጅ ያደርጉናል። ሁሌ ከእንቅልፋችን ስንነቃ አልሐምዱሊላህ አለዚ አሕያኒ ባዕደማ አማተኒ ወኢለይሂ ኑሹር ካለን ትርጉሙን ካወቅነው በየቀኑ ራሳችንን እንገመግማለን፣ ለአኼራ እንዘጋጃለን። ወኢለይሂ ኑሹር ማለት መመለሻ ወደሱ ነው ማለት። የሰው ልጅ የትም ይኑር፣ የትም ይሙት፣ የትም ይቀበር፣ ሬሳውን አውሬም ይብላው እሳትም ያቃጥለው፣ ዞሮ ዞሮ ወደ አላህ ይነዳል፣ አላህ ፊት ይቆማል ማለት። ያኔ ኸይር የሰራ ይከበራል፣ ያጠፋ ያመፀ ያፍራል፣ ይከስራል። በጥቅሉ ሙስሊም ከእንቅልፉ ሲነቃ ፈጥኖ አላህን ሊያስታውስ ይገባዋል። ወከዛሊክ በምላስ አላህን ከማመስገን አላህን ከማወደስ ጋር ፊትን አይንን በእጆች መጥረግ፣ ከዛ በኋላ ውዱእ ማድረግ፣ ሶላት መስገድ ከእንቅልፍ ሲነቁ ሊጠበቅ የሚገባው አደብ ነው። ከእንቅልፍ ስንነቃ የመጀመሪያ ንግግራችን አላህን ማመስገን ከሆነ፣ የመጀመሪያ ተግባራችን ውዱእ ማድረግ ንጽህናን መጠበቅ ከሆነ ውስጣችንም ውጫችንም ይጠራል። ቀናችን ያማረ ይሆናል። አላህን በማመስገን ነውና የጀመርነው። ካመሰገናችሁን ጨምራለሁ ብሏል አላህ ተባረከ ወተዓላ። ቀኑን ሙሉ ንቁ ሆነን ብዙ ኸይር ለመስራት ምንጥር ሆነን ሰውነታችን የሚታዘዘን ሆኖ እንውላል። በተቃራኒው ደግሞ ዝክርን የተወ ይሰንፋል፣ ይሰላቻል። ቀኑ ምንም ሳያውቀው ኸይር ስራ ሳይሰራበት ያልፋል። ሸይጣን ማስነፍ ነው የሚፈልገው፣ ማሰላቸት ነው የሚፈልገው። ከእንቅልፍ ነቅተው ሳለ ያልነቁ ሆነው እዛው የተንከባለሉ የተገለባበጡ እንዲያሳልፉ ነው የሚፈልገው። ሙእምን ግን በስርዓት በሰዓት ተኝቶ በስርዓት በሰዓት ይነሳል። ልክ ሲባንን ጌታውን ሲያመሰግን ሸይጣን ከሱ ይርቃል። ዝክር ሲል፣ ውዱእ ሲያደርግ፣ ሲሰግድ ጭራሽ ተስፋ ይቆርጣል። ኢማም ቡኻሪና ኢማም ሙስሊም ከአቡ ሁረይራ በዘገቡት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም አንዳችሁ ሲተኛ ሸይጣን ማጅራቱ አካባቢ ላይ፣ ማጅራቱ አንገቱ አካባቢ ላይ ሶስት ቋጠሮን ይቋጥራል፣ ያስራል። አንድ በጠቀለለ ባሰረ በቋጠረ ቁጥር ተኛ፣ ሌሊቱ ገና ነው ይላላ። ልክ የሰው ልጅ ሲነቃ ሲባንን አላህን ካስታወሰ አልሐምዱሊላህ ካለ አንድ የሸይጣን ቋጠሮ ይፈታል። ከዛ በኋላ ተነስቶ ውዱእ ካደረገ ሌላኛው ቋጠሮ ይፈታል። ሶላት ሲጨምርበት ደግሞ ሁሉም የሸይጣን ቋጠሮዎች ይፈታሉ። ይሄን ካደረገ ፈአስበሐ ነሺጠን ጠይበን ነፍስ አሉ፣ ንቁ ይሆናል። ነፍሱ ውስጡ ጥርት ይላል፣ ደስተኛ ይሆናል። ይሄን ካላደረገ ግን አስበሐ ኸቢተን ነፍሲ ከስላና፣ ነፍሱ ትጫጫነዋለች፣ ይደብረዋል፣ ውስጡ ይቆሻል፣ ይሰላቻል። ወከዛሊክ ኢማም አሕመድ ከጃብር ብን ዓብድላህ ባስተላለፉት ሶሒህ ሐዲስ የተኛውም ሰው ወንድም ይሁን ሴት ሲተኛ ራሱ ላይ ሶስት ጊዜ የተቋጠረ የታሰረ ገመድ ይኖራል። በሚተኛበት ጊዜ ሲነሳ አላህን ካስታወሰ አንድ ቋጠሮ ይፈታል። ውዱእ ካደረገ ሌላ ቋጠሮ ይፈታል። ከሰገደ ሁሉም ቋጠሮች ይፈታሉ ብላ። ስለዚህ ልክ ከእንቅልፋችን ስንነቃ አላህን ማመስገን፣ ውዱእ ማድረግ፣ የቻልነውን ያክል ሶላት መስገድን ልንዘነጋ አይገባም። ሶላቱ በፈርድ ብቻ መገደብ የለበትም። ከፈርድ ከፈጅር ሶላት ቀደም ብለን የአቅማችንን ያክል 30 ደቂቃም ይሁን አንድ ሰዓትም ይሁን 10 15 ደቂቃም ይሁን ብቻ የግዴታ የፈጅር ሶላት ወቅት ከመግባቱ በፊት ተነስተን የአቅማችንን ልንሰግድ ይገባናል። በተለያዩ ምክንያቶች ይህን እንኳን ማድረግ ያልቻለ ሰው የፈጅር ሶላት ወቅት በወቅቱ መሰገድ አለበት። ካልሆነ ሸይጣን ያዋርደዋል፣ ያሳፍረዋል፣ ወደ መልካም ነገር እንዳይሄድ አስሮ ይዘዋል። ተኛ ገና ነው ገና ነው ይለዋል። ነቢ በነገሩን መሰረት የሸይጣንን መሸንገያ መደለያ አልቀበልም ብሎ የሙቀትን የብርድ ልብስን ድሎት ንቆ ብድግ ብሎ አላህን አስታውሶ ውዱእ አድርጎ ወደ ሶላት የገባ እንደሆነ ሸይጣን ያፍራል፣ ይከስራል፣ ይሸነፋል። ይሄን የሚያደርገው ወኔ ያለው ሰው፣ ዓላማውን የሚያውቅ ሰው፣ ሊተኛና ሊዝናና እንዳልተፈጠረ ያወቀ ሰው። ሞት አንዳንዴ እዛው በተኙበት ሊመጣ ይችላል። ከፍራሽ ካንሶላ ወጥተን ወደ ከፈን ልንሸጋገር እንችላለን ማለት ነው። ይሄን ሁሌ የሚያስብ አስፈላጊውን ያክል ተኝቶ ለኸይር ስራ ብድግ የሚል ቀኑን ሙሉ ደስተኛ ሆኖ ይውላል። ዚክር በማለት፣ ውዱእ በማድረጉ፣ በመስገዱ ቀኑን ሙሉ ኸይር ስራ ይቀለዋል። أصبح نشيطا ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሰውነቱ ፈታ ይላል፣ የሚጫጫነው ነገር አይኖር። ይሄን ካላረገ ግን ውስጡ ይቆሻል፣ ይጫጫነዋል፣ ይሰላቻል፣ ይዘናጋል። ኸይር ስራ መስራት ጋራ የመውጣት ያክል ይከብደዋል። መስራት እየፈለገ የሆነ ነገር አስሮ ይዘዋል፣ ይረሳል፣ ይዘነጋል። ይሄኔ ሸይጣን አሸነፈው ማለት ነው። በአንዳንድ ሐዲሶች ላይ ሸይጣን የሚያስረው የውዱእ አካላትን እንደሆነም ተነግሯል። ውዱእ ሲያደርግ ፊቱን ሲያጥብ ሸይጣን ፊት ላይ ቋጥሮት የነበረው ቋጠሮ ይፈተበታል። እጅን ሲያጥብም እንደዚሁ፣ ፀጉር ሲታበስም እንደዚሁ፣ ውዱእ እግር ሲታጠብም እንደዚሁ ቋጠሮቹ በሙሉ ይፈቱበታል። አላህም ተባረከ ወተዓላ ባሪያዬን ተመልከቱ፣ እኔ ፊት ለመቆም እኔን ለመጠየቅ እንዴት ትግል እንደሚያደርግ እዩ። እንግዲያውስ ምንም ነገር አይጠይቀኝም፣ የጠየቀኝን ሁሉ ባደርግለት እንጂ ይላል ተብሏል። ከአላህ የፈለጉትን ለማግኘት ስሜትን ማሸነፍ፣ በዚክር መተኛትና መነሳት ያስፈልጋል ማለት ነው። ሸይጣን ያሰረው ምንኛ የከሰረ ሰው፣ የሸይጣንን እስር በዚክር በዱዓ መፍታትና ማስወገድ የቻለ ምንኛ የታደለ ሰው ነው። ከእንቅልፋችን ስንነቃ በዚክር የጠላታችንን የሸይጣንን ገመድ መበጣጠስ እንችላለን። ሸይጣን አፍንጫ ውስጥ ገብቶ ያድራል ተብሏል። ውዱእ ስናደርግ ደግሞ ከዛ ውስጥ እናባረዋል። ኢማም አልቡኻሪ፣ ሙስሊም ከአቡ ሁረይራ በዘገቡት ሐዲስ إذا استيقظ أحدكم من منامه فليتوضأ وليستنثر ثلاث مرات فإن الشيطان يبيت على خياشيمه ብሏል። አንዳችሁ ከእንቅልፉ ሲነቃ ውዱእ ያድርግ፣ አፍንጫ ውስጥ ሶስት ጊዜ ውሃ ስቦ መልሶ ያውጣ፣ እነሆ ሸይጣን አፍንጫ ውስጥ ያድራል ብላ። ይህ የሚሆነው በተለይ ሲተኛ ትክክለኛ ሱናን አደብን የጠበቀ አስተኛኘት ካልተኙ፣ ውዱእ ተደርጎ ዝክር በትክክል ተብሎ ካልተተኛ። አማ ሲተኛ አዝካርን አዳብን በአግባቡ ጠብቆ የተኛ መስፈርቱን ያሟላ ይህ አይገጥመውም። ድንገት ረስቶ አልያ ሳይል የተኛ እንደሆነ በውዱእ ይሟላል ማለት ነው። ስለዚህ ከእንቅልፍ ጋር ከተለያዩ ሁኔታዎች ጋር ተያይዘው የሚጠቀሱ አደቦችን፣ ስነ ስርዓቶችን ሁሉንም ልናደርግ ይገባናል ማለት ነው። አንዱ ላይ ክፍተት ቢኖር ሌላኛው ይጠግናል። ስንተኛ በአግባቡ ዚክሩን ካለን ስንነሳም ካለን ጥበቃው የተሟላ ይሆናል። ስንተኛው እንኳ በሚደረገው ዚክር ክፍተት ቢኖር ስንነሳ በሚደረገው ዚክርና አደብ እንጠግነዋለን ማለት ነው። ሸይጣን ትልቁ ጠላታችን ነው። ሸይጣንን የምናባረው የምናርቀው አላህን በማስታወስ ነው፣ ወደ አላህ በመመለስ። መነሳት ባለብን መልኩ አደቡን ጠብቀን ካልተነሳንና ሰዓት እላፊ ሸሪዓ ከሚፈቅደው በላይ የአላህን ወቅት የዒባዳን ወቅት በእንቅልፍ ያሳለፈን እንደሆነ ሸይጣን ከማሰርም አልፎ የተከበረውን የሰው ልጅ ፊት የሽንት ማፍሰሻ ስፍራ ሊያደርገው ይችላል። ይህንንም ነቢያችን ሰለላሁ ዐለይሂ ወሰለም በግልጽ ነግረውናል። ቡኻሪና ሙስሊም ከአብዱላህ ብን መስዑድ በዘገቡት ሐዲስ ነቢ ዘንድ ዓለይሂ ሰላቱ ወሰላም አንድ እስኪነጋ ድረስ በእንቅልፍ ያሳለፈ ሰው ተወሳ። ይሄን የነቢ ሰላቱ ወሰላም ذاك رجل بال الشيطان في أذنيه አሉ። ይህ እስኪነጋ የተኛው ሰው ጆሮው ላይ ሸይጣን የሸናበት ሰው ነው ብላ። ዝክርን ቸላ ካለን አደብን ከጣሰን ሸይጣን እንደ ዕቃ ያስረናል፣ ይጫወትብናል። ተቋቁመን የሱን እስር ቋጠሮ መፍታት ማስወገድ ካልቻለን ደግሞ ጭራሽ የውርደቱ ውርደት የእንዲህ አይነቱ ጋፍል ዝንጉ ቸልተኛ ሰው ላይ ፊቱ ላይ ጆሮ ላይ ሸይጣን ሽንቱን ይሸነበታል ተብሏል። ለዚህም ነው ከአብዱላህ ብን መስዑድ እንደተነገረው ለማነስ ለመዋረድ ክፉ ለመሆን አንድ ሰው እስኪነጋ ድረስ ተኝቶ ሸይጣን ጆሮው ላይ ፊቱ ላይ የሸናበት እንደሆነ እስኪነጋ ድረስ አላህን ሳያስታውስ ያደር እንደሆነ ለመዋረድ ለማፈር ይህ በቂ ነው ብላ። ከእንደዚህ አይነት ገፍላ ቸልተኝነት፣ ግዴለሽነት አላህ ይጠብቅ። የአላህን ምግብ የበላን የአላህ ምድር ላይ የኖረን አላህ ያዘዘን ቀላል ነገሮችን ከማድረግ ወደ ኋላ ልንል የተፈተነትን ዓላማ ዘንግተን እዚሁ ዱንያ ላይ ከስረን ልንቀር አይገባም። ከእንቅልፍ በመነሳበት ጊዜ እነዚህ ነገሮችን ልናደርግ ይገባናል። ወከዛልክ ከእንቅልፍ እንደነቁ ባልዲና መሰል ነገር ላይ ያለ ውሃ ላይ ቀጥታ እጅን መንከር ተከልክሏል።
ሶስት ጊዜ ያፈሰስን እጃችንን እንድንታጠብ ታዘናል። እጅ የት እንዳደር አይታወቅም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ልክ ከእንቅልፍ ስንነቃ ሁሉ ንጽህናን መጠበቅ እንጀምራለን ማለት ነው። ስንተኛ ውዱእ አድርገን እንድንተኛ ተመክረናል። ስንነሳም የንጽህና አገልግሎት የሚገኘው በእጅ ስለሆነ እጃችንን ውሃ ላይ ከመንከራችን በፊት ቀድመን እንድናጥበው ነቢ አዘውናል። ውጭ ወተን ውዱእ በምናደርግበት ጊዜ ተጨማሪ ሊደረግ የሚገባ ዝክር የቁርአን አንቀጾችም አሉ። ቡኻሪና ሙስሊም ከዓብዱላህ ብን አባስ እንዳስተላለፉት አብዱላህ ብን አባስ ነቢይ ዘንድ አድረው ነበር ከዕለታት አንድ ቀን ሌሊት ላይ ነብዩ ሰለላሁ ዐለይሂ ወሰለም የሌሊቱ መጨረሻ ላይ ተነሱና ወደ ውጪ ወጡ፣ ወደ ሰማይም ተመለከቱ። ከዛም إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب የሚለውን የሱረቱ አሊ ዕምራን የመጨረሻ አንቀጾችን አነበቡ። ከዛ በኋላ ወደ ቤታቸው ገብተው መፋቂያ ተጠቅመው ውዱእ አድርገው ሶላታቸውን ሰገዱ ይላል إلى آخر الحديث። እነዚህንም አንቀጾችን ሐፍዘን ተግባራዊ ልናደርግ ይገባናል። وكذلك ከእንቅልፍ እንደነቁ መፋቂያ መጠቀምም አደብ ነው። መፋቂያ ተወዳጅ ነው። የአፍ ጠረን እንዲቀየር ከሚያደርጉ ሁኔታዎች አንዱ እንቅልፍ ነው። ረዥም ሰዓት ሲተኙ የአፍ ሽታ ሊቀየር ይችላል። እንደነቁ መፋቂያ መጠቀም ሱና ነው፣ ተወዳጅ ነው። የመጀመሪያ ተግባር እሱ ሊሆን ይገባዋል። መፋቂያ ጥርስን ያጠራል፣ ያጸዳል፣ የአላህን ውዴታ ያስገኛል ብሏል ነቢያችን ሰለላሁ ዐለይሂ ወሰለም ነው። እነዚህ ከእንቅልፍ ስንነቃ ልንጠብቃቸው የሚገቡ አደቦች፣ ልንላቸው ልናደርጋቸው የሚገቡ ዝክርና ዱዓዎች ናቸው። የዛሬ ደርሳችን በዚህ ያበቃል። ወቢላሂ አተውፊቅ። ፈነሰሉሁ አን የጅዐለና ሚነ الذاكرين له كثيرا والذاكرات وأن يجنبنا الغفلة إنه على كل شيء قدير وبالإجابة جدير. والسلام عليكم ورحمة.